እዩዋት እስኪ ቅመምዬ አታምርም? ወይኔ ሰው እኮ ባይቀናብሽ ነው የሚገርመኝ። ሰላም ቤተሰብ እንዴት አደራችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅመምዬ እንግዲህ በአንዳንድ ነገሮች ፎቶዋን አቀነባብራ ብቅ ብላለች story ላይ። በነገራችን ላይ መጥፎ ነገር እንድታደርጉ የሚያደርጋችሁ ሰው ነው። ሰው ካልተናገራችሁ፣ መጥፎ ነገር ካልተናገራችሁ እናንተም ደግሞ መጥፎ ነገር አትመልሱም። ስለዚህ እሷ ደግሞ እያለች ያለችው ማረኝ ይቅር በለኝ ነው። ደግሞ መጥፎ ነገር እንድናደርግ የሚያደርገን ራሱ ሰው ነው። ስለዚህ ተዋት፣ ልጅቷን ተፋቷት። ምን አደረገች ማለት አሁን ትናንትና በሰራችሁ ቪዲዮ ማለት ነው ቲክቶክ ላይ በጣም ብዙ ልጆች ስታራግቡ አይቻለሁኝ፣ እውነት ለመናገር ማለት ነው። በቃ ትንሽ አገኘው ብላ እኮ መልሳ አበደችብን። ብዙ ነገር ብዙ ነገር ማለት ነው። ቆይ ዝም ስትባሉ መከራ ሲመለስላችሁም እዳ። በነገራችን ላይ ዝም አልልም ብላለች እሷም እቀጥላለሁ፣ አንዳንድ የማየውን ነገር ስህተት መመለሴ ወደኋላ አልልም፣ እናገራለሁ፣ እንደፈለጋችሁ መሆን ትችላላችሁ ብላ ከትናንትናው ቪዲዮ ተናግራለች። ስለዚህ የተናገረችው ደግሞ አግባብ ነው። በፍፄ የደረሰው ነገር ማለት እንደ መልካም ነገር አናግሯት በመጥፎ ነገር ወስዳ ሌላ ችግር ውስጥ ልከተው እንደነበረ ሁለመናውን ግልጽ በግልጽ ተናግራለች። እንደነገርኳችሁ እኔ ምንም የማውቀው ነገር የለኝም በነገራችን ላይ ስለ voice ኡም ማለት ነው። ስለዚህ ማንነታችሁን እየደበቃችሁ የሰው ሕይወት አትበጥብጡ በቃ። እሷም እያለች ያለችው እንደዛ ነው። ስለዚህ መጥፎ ነገር አታናግሯት። እኛ እኮ ነን መጥፎ ነገር እንድታረግ የምናደርጋት። ከዛ ምን እናደርጋለን? የእሷን በቃ የተናገረቻቸውን ነገሮች እናወጣና ሙሉውን የሆነች part እናወጣና እሷን ለማጥቆር ቲክቶክ ላይ እንፖስታለን። ስለዚህ ልጅቷን ተፋቷት። እውነት ለመናገር እናቴ ጎበዝ ናት፣ ጀግና። ይኸው በዚህ እድሜዋ እንግዲህ እዚህ ደረጃ ደርሳለች። እንግዲህ ከፍ ስትል ደግሞ ምን አይነት ደረጃ እንደምትደርስ እኛ ራሳችን ተመልካች እያየ ነው የምንሄደው ነገር ነው። ገብቷችኋል? ስለዚህ በሰው ቤት ሆነን ነው እኛ ሰውን የምናወርድ የምንጥል ማለት ነው። ከፍ የምናደርገው የምናወርደው እኛ በሰው ሀገር የምንሰራ ሰዎች ነን። ስለዚህ ብንተዋት ጥሩ ነው። ይቺ ልጅ ደግሞ ምንም አይነት ስህተት አልሰራችም። እኔ እንደ ራሴ አስተያየት ምንም ነገር ደግሞ እኔ እንጃ እንደነ ሩታ ያለፈ ነገር ቢሰሩ ምንድነው የምንለው? በነገራችን ላይ ምንድነው የምናደርጋቸው ብዬ ራሴን እጠይቃለሁኝ እውነት ለመናገር። እና ለተመልካች በጣም ትልቅ ክብር አላቸው። So የሚለቁልን ነገርም ከተመልካች የሚሰጣቸውን አስተያየት ነው እና ወጣ ያለ ነገር እየሰሩ አይደለም። ስለዚህ ልጅቷን ተዋት፣ እውነት ለመናገር ቅመምዬን ተፋቷት። እኔ ትክዝ ልበልልሽ እውነት ለመናገር ማለት ነው እና አትጨነቂ። እኔ እንደራሴ ግን እምለው መልስ አትስጪ ነው በቃ። ግን እሷ ደግሞ አልተውም ብላለች። የማየውን ነገር መልስ እሰጥበታለሁ ብላለች እና በትናንትናው በተለይ በፍፄ በደረሰበት ነገር በጣም ነው ተናዳ ስትናገር የነበረው። ሰው ያናደደቻት እንግዲህ ያች ማንነቷ ያልታወቀች ልጅ ናት ማለት ነው። ስለዚህ ራፉ ራፉ፣ እንደ እውነት ለመናገር ማስተዋሉን ያድላችሁ ከምሬ።